አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የምንመለከተው ርዕስ የሚሆነው ከቀደመው ክፍል ላይ በቅዳሴ ስርዓት ላይ የሚቀርቡ መስዋዕቶች ምን አይነት ናቸው ወይም ደግሞ ምንድን ናቸው የሚለውን ለመመልከት ሞክረናል። አሁን ደግሞ ስርዓተ ቅዳሴያችንን ወደ ውስጥ ገብተን ለመመልከት ቀድሞውኑ የቅዳሴ ስርዓት ምን አይነት ይዘት አለው፣ ከዛ ከቅዳሴ ስርዓት ላይ ደግሞ ምን ምን መስዋዕቶች እንደሚቀርቡ እንደተነጋገር ነው። እኛም ደግሞ ምን ምን ነገራችን በዚህ በቅዳሴ ሰዓት ላይ ይሳተፋል፣ እንደዚሁም ደግሞ በምን አይነት ይዘቶች በዚህ ቅዳሴ ላይ አሉ፣ እኛስ ደግሞ ከዚህ ከጸሎተ ከቅዳሴው ምን እናገኛለን የሚለውን ለመመልከት እንሞክራለን። እግዚአብሔር አምላክ ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። ስለዚህ ጸሎተ ቅዳሴን ስናስብ ከዚህ በፊት ቀድሞ እንደተነጋገርነው አንድ ቅዱስ አባትም እንደሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ የምናደርገውን እያንዳንዱ ነገሮች ያውቃል። እኛ የምንፈልገውን እያንዳንዱ ነገሮችን ያስባል። ነገር ግን እኛ ከእግዚአብሔር ጋር መገናኘት ስላለብን ጸሎት የሚባለው መንገድ፣ ጸሎት የሚባለው ነገር ተዘጋጅቶልናል፣ ተቀምጦልናል ይላል። ስለዚህ በዚህ ውስጥ ደግሞ አንደኛው ጸሎታችን ጸሎተ ቅዳሴ ነው ብለናል። ስለዚህ በዚህ በጸሎተ ቅዳሴ ውስጥ የሰው ልጆች ብዙ ነገሮችን ያገኛሉ፣ ብዙ ነገሮች ይቀርቡበታል፣ ብዙ ነገሮችም ደግሞ ይመለከቱበታል። ምክንያቱም በተለያዩ ክፍሎች ላይ የትምህርት ጊዜዎች ይኖረናል፣ በተለያዩ ጊዜዎች ላይ የስግደት ጊዜዎች ይኖረናል፣ በተለያዩ ጊዜዎች ላይ ደግሞ ጸሎት የሚጸልይበት ጊዜ አለ። ስለዚህ እነዚህ እያንዳንዱ ነገሮች በሰዓት ተገድበው እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምንጠራበት፣ እግዚአብሔርን ከፍ ከፍ የምናደርግበት ካለን ከምንኖርበት ከብዙ ሰዓታት ውስጥ በትንሹ ለእግዚአብሔር የምንሰጥበት ትልቅ የጸሎቱ ጊዜ ይህ የጸሎተ ቅዳሴ ነው። ስለዚህ በዚህ በጸሎተ ቅዳሴ ላይ ቀድሞውኑ የሰው ልጆች ምን ያገኛሉ የሚለውን ለማሰብ እንሞክርና በሶስት ነገሮችን ጠቅሰን እንለፍ። የመጀመሪያው ነገር የሰዎች ልጆች ምንን ያገኛሉ ከተባለ የኃጢአት ስርየትን ያገኛሉ። ይህም ደግሞ ምንድን ነው ከተባለ እንግዲህ በአንቃዕዶ ሕሊና ወይም ደግሞ በነቃ ሕሊና ውስጥ ቆመን እግዚአብሔርን እናስባለን ወይም ደግሞ እግዚአብሔርን ይቅርታ እንጠይቃለን። ለእግዚአብሔር የሚገባውን ነገር በነቃ ሕሊና ላይ ቆመን እናደርጋለን። አንደኛው በሕሊናችንን በመንቃቱ ባህርያተ ነፍሳችን ባህርያተ ስጋችንን ገዝቶ በዛች ቦታ ላይ ሊቆም ስለወደድን ወይም ደግሞ እግዚአብሔርን በማሰብ ብቻ ስለምንቆም ከኃጢአታችን ስርየት እናገኛለን። እንዲሁም ደግሞ ለነ ቅዱስ ጴጥሮስ እንደተሰጣቸው ስልጣን ካህናት አባቶቻችን ብዙ ጊዜ እየደጋገሙ ይፈቱናል። ወይም ደግሞ የማይሰራ ኃጢአት እግዚአብሔር ይፍታ እያሉ ካህናት አባቶቻችን ይፈቱናል፣ በመስቀል ይባረኩናል። ስለዚህ በዚህ ውስጥ ቡራኬ እናገኛለን፣ ከኃጢአትም ስርየት እናገኛለን። ስለዚህ በነቃ ሕሊና ወይም ደግሞ በተረጋጋ ልቡና ውስጥ ሆነን እግዚአብሔርን ብቻ ስለምናስብ ከኃጢአት ስለምንርቅ በዚህ ጊዜ ውስጥ የኃጢአት ስርየት እናገኛለን። ስለዚህ የሰው ልጅ በቅዳሴ ስርዓት ላይ በሚቆምበት ጊዜ፣ በቅዳሴ ስርዓት ላይ በሚኖርበት ሰዓት ላይ የመጀመሪያው ነገር የኃጢአትን ስርየት እንደዚሁ ያገኛል። ሁለተኛ ነገር ደግሞ ምንድን ነው ከተባለ ቀድሞውኑም እንዳነሳ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙን በሚቀበልበት ጊዜ ወይም ደግሞ በመጽሐፍ ቅዱስ ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ እስከሚሰቀል ድረስ ወይም ደግሞ እስከ መጨረሻው እስከ እርገቷ ጊዜ ድረስ የነበረውን ታሪክ ስናስብ ምን አለ በዚህ ውስጥ በተገኘን ብለን ስናስብ ወይም ደግሞ ምን አለ በዚህ ውስጥ ተገኝተን ክርስቶስ ሲያስተምር በተመለከትን፣ ክርስቶስ በምኩራብ ቆሞ ሲናገር በተመለከትን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አጋንንትን ሲያወጣ ለሁሉም ደግሞ ሲገለጽ በተመለከትን ብለን የምናስብ ልንኖር እንችላለን። ቅድስት ቤተክርስቲያናችን እጅግ በአማረ ስርዓቷ ላይ በዚህ በጸሎተ ቅዳሴው ጊዜ ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ ጀምሮ እስከ እርገቱ ጫፍ ድረስ ያለውን ነገር ሁሉ ታሳየናለች። ስለዚህ ሁለተኛው ትልቁ ጥቅማችን ከክርስቶስ ጋር እንቆማለን። ትናንትና በወንጌል ላይ የተጻፉልንን እነ ማርያም መግደላዊትን እንደምናስብ፣ እመቤታችን ቅድስት ድንግል ማርያም እንደምናስብ፣ በመስቀሉ እግር ስር ቆመው እንደተመለከቱ እኛም ደግሞ በቀራንዮ ላይ ቆመን በጸሎተ ቅዳሴው ላይ ቆመን የክርስቶስን ነገር እንድናስብ በቅዳሴ ስርዓት ላይ ሌላው ፈቃድ ይሰጠናል። ስለዚህ ይህንን ትልቁን ምስጢር የምናስብበት የቤተ ክርስቲያናችን ትልቁ አገልግሎት ትልቁ የጸሎት ጊዜ ነው ማለት ነው። ስለዚህ በሁለተኛነት ከዚህ ከነዚህ ቅዱሳን ጋር ምን ነው በተደመረ፣ ምን ነው ከነዚህ ከቅዱሳን ጋር ሆነን ይህንን ምስጢር በተመለከተ እንደምንል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትልቁን ምሳሌ የምንመለከትበትን ይህችን ቅድስት ቤተክርስቲያን ሰጥቶናል። ስለዚህ ይህን ትልቁን ነገር ላይ የምንሳተፍበት ነገር ነው ማለት ነው። ሌላኛው ደግሞ በዚህ በቤተ ክርስቲያን ስንቆም የነፍሳችንን ነገር እጅግ ከፍ እናደርጋለን፣ በስጋም ደግሞ በረከት እናገኛለን። እንዴት ከተባለ ቀድሞውኑ መስዋዕቶች ሲቀርቡ ከመስዋዕቶች ውስጥ አንዱ የሰውነት መስዋዕት ነው ብለናል። ወይም ደግሞ የሰው ልጅ በሚቆምበት ጊዜ በቅዳሴ ስርዓት ላይ በሚገኝበት ጊዜ ሰውነቱ መስዋዕት ነው ብለናል። ስለዚህ በቅዳሴ ስርዓት ላይ ስጋችን ብቻ አይደለም የሚባረከው፣ ወይም ደግሞ ነፍሳችን ብቻ አይደለም የሚባረከው፣ ሁለቱም እኩል ይባረካሉ። ነፍሳችን በሚያለመልምና ደግሞ ከፍ ከፍ በሚል በክርስቶስ ምግብ ስትጠግብ፣ ስጋችንም ደግሞ እንደዚሁ ለክርስቶስ መስዋዕት በመሆን ለክርስቶስ በመቆም እንደዚሁ ትለመልማለች። ስለዚህ በዚህ በጸሎተ ጊዜ ቅዳሴ ጊዜ ላይ ስጋችንም ነፍሳችንም ከፍ ብላ ትታያለች፣ ወደ እግዚአብሔር ትመለሳለች። ስለዚህ ሁለቱም ነገራችን የተባረከ የተቀደሰ ይሆንልናል። ይህንን ልብ ልንል ይገባል። በዚህ ውስጥ ነፍሳችንም ስጋችንም ይባረክልናል፣ ይቀደስልናል ማለት ነው። ትልቁን የሆነውን ደግሞ የእግዚአብሔርን በረከት የምናገኝበት ነው። ስለዚህ በዚህ ውስጥ ደግሞ የመላእክትን በረከት የምናገኝበት፣ የቅዱሳንን በረከት የምናገኝበት፣ የእግዚአብሔርን ነገር የምናስብበት ነገር ነው ማለት ነው። ስለዚህ በዚህ ውስጥ በምንገኝበት ጊዜ፣ በዚህ ቦታ ላይ በምንቆምበት ጊዜ ከብዙ በረከቶች እንሳተፋለን፣ ከብዙ መባረኮች ዘንድ እንባረካለን፣ እግዚአብሔርን ከፍ ከፍ እናደርጋለን። ከዚህም ደግሞ በኋላ ጸሎተ ቅዳሴውን ቆመን ስንጨርስ ደግሞ ስጋውና ደሙ ላይ ደግሞ ስንቆም ወይም ደግሞ ይሄ የተከበረ ማዕድ ላይ ስንቆም ደግሞ የበለጠውን ትልቁን በረከት እናገኛለን። ስለዚህ ይህ ሁሉ ነገሮች የሚደረጉበት በአጭሩ ለመጥቀስ ያህል ነው እንጂ ብዙ ጥቅሞች ያሉት የጸሎተ ቅዳሴ ነው ማለት ነው። ይህንን የጸሎተ ቅዳሴን ስናስብ በውስጡ ለመክፈል ያህል አበይት አድርገን ሶስት አድርገን ልንከፍለው እንችላለን። የመጀመሪያው የዝግጅት ክፍል ነው። ሁለተኛው የጸሎትና የትምህርት ጊዜ ነው። ሶስተኛው ደግሞ ፍሬ ቅዳሴ የምንለው ነው። እንግዲህ በዝግጅት ጊዜ ላይ ምንድን ነው የሚደረገው ከተባለ ልዑካን ይዘጋጃሉ። ወይም ደግሞ በቅዳሴው ስርዓት ላይ የሚገቡት ካህናት፣ የሚቀድሱት ካህናት፣ የሚቀድሱት ዲያቆናት ዝግጁነታቸው ይደረጋል። እንግዲህ እንደ ቤተክርስቲያናችን ስርዓት እንደምንመለከተው አምስትም፣ ሰባትም፣ 12ም እንደዚሁም ደግሞ 24ም ይሆናሉ። ይህንም ደግሞ በቤተ ክርስቲያናችን የራሱ የሆነ ምክንያት አለው። አምስት ሲሆኑ አምስቱን አዕማደ ምስጢራትን የምናስብበት፣ ሰባት ሲሆኑ ደግሞ ሰባቱን ምስጢራተ ቤተ ክርስቲያንን የምናስብበት፣ 12 ሲሆኑ ደግሞ 12ቱን ሐዋርያት ምሳሌ የምናደርግበት፣ 24 ደግሞ ሲሆኑ 24ቱን ካህናተ ሰማያት ምሳሌ በማድረግ በቅድስት ቤተ ክርስቲያናችን ላይ ቀድሞ በመጀመሪያ ዝግጅት ጊዜ ላይ ልዑካን ይዘጋጃሉ፣ ወይም ደግሞ ቅዳሴውን የሚቀድሱ እነዚህ ልዑካኖች ይዘጋጃሉ ማለት ነው። ስለዚህ በዚህ ጊዜ ላይ የዝግጅት ጊዜ ነው። ከዚህ ላይ ደግሞ ከልዑካኑ ሌላ ምን ይዘጋጃል ከተባለ ለቅዳሴው ስርዓት የሚያስፈልጉት ንዋያት በሙሉ ይዘጋጃሉ። እንደዚሁም ደግሞ በሶስተኛነት ደረጃ በቅዳሴው ስርዓት ላይ ተሳታፊ የሆኑት ምዕመናንም በቦታቸው ተረጋግተው ለመቆም ቀድሞ ቅዳሴ ሰዓቱ ሳይጀመር ወይም ደግሞ ጸሎተ ቅዳሴ ሳይጀመር ቦታቸውን ይዘው ይቆማሉ። ስለዚህ በዚህ በዝግጅት ጊዜ ላይ እነዚህ ነገሮች ሁሉ ይዘጋጃሉ። እንዳልነው ንዋያተ ቅድሳት ሁሉ ይዘጋጃሉ። የሚያስፈልጉን ነገሮች በሙሉ ይዘጋጃሉ። በዚህ በቅዳሴ ስርዓት ላይ የሚያስፈልጉ ሁሉም ነገሮች፣ መስዋዕት የሚቀርብባቸው፣ የመብራት መስዋዕት የሚቀርብባቸው፣ ሁሉም የቁርባን መስዋዕት የሚቀርብባቸው ሁሉም ነገሮች፣ ሁሉም ንዋያተ ቅድሳቶች በሙሉ ይዘጋጃሉ። ሁሉም በቅዳሴ ሰዓት የምንጠቀምባቸው መጻሕፍት የሚገለጽባቸው አትሮንሶች፣ የሚነበቡት መጻሕፍቶች ሁሉም በዚህ ጊዜ ላይ በዝግጅት ይቀመጣሉ። በኋላ ላይ ተመልሰን እያንዳንዱን ከምን ምስጢር አንጻር ነው ቅድስት ቤተክርስቲያን ይህንን እነዚህን ንዋያተ ቅድሳት የምትጠቀመው የሚለውን ለመመልከት እንሞክራለን። ነገር ግን በዚህ በመጀመሪያ በቅዳሴ ክፍል ላይ የዝግጅት ክፍል እንለዋለን። በሁለተኛው ላይ ደግሞ የጸሎትና የትምህርት ጊዜ ነው። በዚህም ደግሞ ጻኡ ከመባሉ በፊት ያለው የቅዳሴ ስርዓት ነው። በዚህ ላይ ገና እየተማሩ ያሉ ወይም ደግሞ ወደ ቅድስት ቤተክርስቲያን ለመምጣት ያሉ ግን ገና እየተማሩ ያሉ፣ ገና ያልተጠመቁ ወይም ደግሞ ይህንን የቤተ ክርስቲያንን ሙሉውን ምስጢር ለመሳተፍ ያልበቁ ሰዎች ሊገኙበት የሚችሉበት የጸሎትና የትምህርት ሰዓት የምንለው አለ። ስለዚህ ከዛ ቀጥሎ ደግሞ ጻኡ ከተባለ በኋላ ወይም ደግሞ በወንጌል ላይ እንደተቀመጠልን እናንተ የአባቴ ብሩካን ዓለም ስትፈጠር ጀምሮ የተዘጋጀላችሁን ይህንን መንግስተ ሰማያት እንካችሁ የሚባሉ እንዳሉ ሁሉ ደግሞ እናንተ ርጉማን የሰይጣንና የመልእክተኞች የሆናችሁ ሁሉ ከእኔ ራቁ አላውቃችሁም እንደሚባሉ ጻኡ ንዑሰ ክርስቲያን ሲባል ንዑሳን የሆኑ ክርስቲያኖች ከዚህ ይወጣሉ ማለት ነው። ስለዚህ ያንን ምሳሌ አድርገን ከዚህ በኋላ ያለው ፍሬ ቅዳሴ ይሆናል። በዚህ በፍሬ ቅዳሴ ላይ ደግሞ ትልልቅ የሆኑ የቤተክርስቲያናችን ሚስጥራት የሚነገሩበት ወይም ደግሞ ትልልቅ የሆኑ ትምህርቶች የሚያልፉበት ነው። ዛሬ ብዙዎቹ ቅድስት ቤተክርስቲያን ቅዳሴዋ ላይ ክርስቶስን አሰብክም ይባላል። ነገር ግን በፍሬ ቅዳሴዋ ላይ ስንመለከት ትልቅ የክርስቶስን ነገር እናስባለን። እንደውም የማርያም ቅዳሴ በምንለው ከ14ቱ ቅዳሴዎች ውስጥ አንዱ በሆነው ላይ ስንመለከት ስሙ በማርያም ይሰየም እንጂ ነገር ግን በውስጡ ብዙ ሚስጥራትን በቤተ ክርስቲያን ካሉ ሚስጥራት ውስጥ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሚመሰክሩ ሚስጥራት ውስጥ ያሉትን ሚስጥራት ትመሰክራለች። አባ ሕርያቆስ የደረሰው በምንለው በዚህ በማርያም ቅዳሴ ላይ ይህ ምስክርነቶች ሁሉ ይቀመጣሉ። ስለዚህ ጻኡ ከተባለ በኋላ ያለው ፍሬ ቅዳሴ የሚባለው ክፍል ይመጣል ማለት ነው። ስለዚህ በዚህ ውስጥ የተጠመቀ ሙሉ የሆነውን የክርስትናን ነገር ያሟላ ወይም ደግሞ ክርስትና የተነሳ በዚህ ቦታ ላይ ሊቆም የሚችል ተደርጎ የተሰየመው ብቻ ሊቆም ይችላል። ነገር ግን ለትምህርት የገቡት ሊመለከቱ የገቡት ሁሉ በዚህን ሰዓት ላይ ጻው በሚባል ጊዜ ቤተክርስቲያኑን ለቀው በአፋ ሆነው ሊከታተሉ ይችላሉ፣ ወይም ደግሞ ከቤተክርስቲያን ይወጣሉ፣ ወይም ከቤተ መቅደሱ ይወጣሉ ማለት ነው። ስለዚህ ጻው እስከሚባል ድረስ ያለው ይህን ነው ማለት ነው። ስለዚህ በቅዳሴ ስርዓት ላይ እነዚህ ነገሮች አሉ፣ ወይም ደግሞ እነዚህ ሶስት ክፍሎችን ከፍለን ልንመለከት እንችላለን ማለት ነው። ስለዚህ በዚህ ውስጥ ደግሞ የሰው ልጆች ምን ሊያገኙበት ይችላሉ? ከዚህ ከቅዳሴ ስርዓት ላይ ምን ሊያገኙበት ይችላሉ? ይህ ሁሉ ከመከፋፈል ወይም ደግሞ ይህ ስርዓት ሲደረግ ቅድስት ቤተክርስቲያን ምን ታስተምራለች ከተባለ የመጀመሪያው ትምህርት ነው። እንዴት ትምህርት ከተባለ በዚህ በቅዳሴ ስርዓት ላይ እጅግ ረቂቅ የሆኑ እንግዲህ በዚህ በሚስጥራተ ቤተክርስቲያን ላይ ስናስብ ያሉትን ነገሮች ሁሉ ቅድስት ቤተክርስቲያን ስትፈጽም ቅድስት ቤተክርስቲያን ምን ያህል ዶግማ ምን ያህል ቀኖና ያላት እንደሆነች የምንመለከትበት ነው። ዛሬ ብዙዎች ይህንን ነገር እየተው እያጠፉ ይመጣሉ። ነገር ግን ቅድስት ቤተክርስቲያንና የሰው ልጅ ያላቸውን ግንኙነት ስናስብ የሰው ልጅ ወደ ቤተክርስቲያን ስርዓት ይመጣል እንጂ ምክንያቱም የቅድስት ቤተክርስቲያን ስርዓት የማይፋቅ የማይለወጥ ጸንቶ የቆየ ስለሆነ የሰው ልጅ ወደዛ ስርዓት ለመሄድ የሚከፍለውን መስዋዕትነት ከፍሎ ሊሄድ ይገባል እንጂ ስርዓቱን እንደሚፈልግ ሊያወርዱ አይገባም፣ ወይም ደግሞ እንደሚፈልግ ዝቅ ሊያደርጉ አይገባም። ምክንያቱም ይህ ዓለማዊ ነገር ሳይሆን መንፈሳዊ ነገር ስለሆነ ማለት ነው። በዚህ ውስጥም ደግሞ የቅድስት ቤተክርስቲያንን ቀኖና፣ የቅድስት ቤተክርስቲያንን ዶግማ፣ የቅድስት ቤተክርስቲያንን ስርዓት የምንማርበት ስለሆነ ትልቅ የትምህርት ጊዜ ነው ጸሎተ ቅዳሴ። ስለዚህ የመጀመሪያው ነገር ከዚህ ከቅዳሴ ላይ ትምህርትን እናገኝበታለን። ቅድም እንዳልነው የማርያም ቅዳሴን ማሰብ እንችላለን። አባ ሕርያቆስ በድርስ በዚህ በእመቤታችን በቅድስት ድንግል ማርያም ቅዳሴ ላይ ስንመለከት እንግዲህ ብዙ ነገሮችን እናገኛለን። ለምሳሌ ሚስጥረ ሥላሴን እናገኝበታለን። ሚስጥረ ሥጋዌን እናገኝበታለን። ነገረ ማርያምን እናገኝበታለን። እመቤታችን ቅድስት ድንግል ማርያም እንዴት ይህንን እሳት ይህንን መለኮት ተሸከመችው ይለናል። እንዲሁም ደግሞ አብርሃም ይስሐቅን እንደሚያዘው ደግሞ አይደለም፣ የአብ የወልድ የመንፈስ ቅዱስ ነገር ከእነርሱ ጋር የሚሄድ አይደለም፣ በዓለማዊ ነገር ልንፈትሸው የማንችለው ነገር ነው ብሎ ይነግረናል። ስለዚህ ይህ ሁሉ ነገሮች የሚደረጉበት ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረ ሥጋዌ የነበረውስ ነገር ምንድን ነው የሚለውን ሁሉ የሚያስተምርበት ስለሆነ በዚህ በቅዳሴ ሰዓት ላይ ትልቁ የምናገኘው ትምህርት ነው። ስለዚህ የቅዳሴን ይዘት ስናስብ አንዱ የምንማርበት ነው፣ ወይም ደግሞ ሌላኛው የስብከትም ጊዜ ነው፣ የጸሎት ብቻ አይደለም ማለት ነው። ሌላኛው ነገር ደግሞ ታሪክም ነው። እንዴት ነው ደግሞ ታሪክ ከተባለ በ14ቱ ቅዳሴ ውስጥ በ14ቱ ወይም ደግሞ ፍሬ ቅዳሴ ከሚባለው በኋላ ባሉት በሚነበቡት ወይም ደግሞ ዕለቱን ከሚስማሙት ጋር ተመርጦ በቀረበው ቅዳሴ ላይ ስናስብ ትልቅ የቤተ ክርስቲያንን ታሪክ የምናስብበት፣ ትልቅ የቤተ ክርስቲያንን ነገር የምናስብበት ስለሆነ በሁለተኛ ደረጃ ታሪክን እናስብበታለን። በሶስተኛው ነገር ደግሞ ምክር አለው፣ ወይም ደግሞ ቅድስት ቤተ ክርስቲያናችን እንድንፋቀር አንድነት እንዲኖረን ለሁሉ ትጸልያለች፣ ለሁሉ ታቀርባለች። ለምሳሌ ጸሎቱ ወይም ደግሞ ዲያቆን በሚጸልየው ጸሎት ላይ ስናስብ ወይም ደግሞ ቀድሞ ነው የመጀመሪያው ጸሎት ላይ ዲያቆኑን እንግዲህ መንጦላዕት ተከፍቶ ከወጣ በኋላ የሚጸልየው ወይም ደግሞ እንተ ቅድሳት ጸሎት ላይ ስንመለከት ለሁሉም ይጸልያል፣ ለሰራዊቱ ይጸልያል፣ ለሁሉም ይጸልያል። የቅድስት ቤተክርስቲያናችን ነገር ደግሞ የሚገርመው ሁሉንም ደግሞ እንደ ቅጡና እንደ ነገሩ እንዲያደርግ የወንዞችን ሁሉ እንዲሞላ ትጠይቃለች። ነገር ግን ደግሞ ወንዞች ሁሉ ሲሞላ እስከ ልኩ እንጂ ከዛ በላይም ደግሞ እንዳይሆን ቅድስት ቤተክርስቲያን ትጠይቃለች። ስለዚህ በዚህ ውስጥ ሁሉም መፋቀር እንዳለበት የተሰደደውም በዚህም ያለውም በየቦታውም ላለውም ቀሳውስቱም ለሆኑት ጳጳሳትም ለሆኑት ለሁሉም ቅድስት ቤተክርስቲያን ትጸልያለች። ለሁሉም ፍቅርን አንድነትን ትናገራለች፣ ምክርን ታደርጋለች። እንዲሁም ደግሞ ለምሳሌ ዲያቆናቱን ሰምተን ከሆነ ወጥተው ከተናገሩ በኋላ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን እንዳለብን፣ በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም መወለዱን ማመን እንዳለብን፣ ከዚህ ውስጥ ያላመኑ ከዚህ ወገን ደግሞ ያልተደመሩ ከሆኑ ደግሞ እንግዳ እስከሚሆን ምጽአቱ ድረስ እነ ቅዱስ ጳውሎስ እንደተናገሩት የተወገዘ ሆኖ እንዲቀመጥ ተግሳጽን ያስቀምጡልናል፣ ወይም ደግሞ ይህን ነገር ይመክሩናል። አንብበው ደግሞ ሲጨርሱ ሰምተን ከሆነ ወንድሞች ሆይ ይህንን ዓለም አትውደዱ እያሉ ምክርን ይመክሩናል። ስለዚህ እንደዚህ አይነት ምክሮችን የምንመከርበት እንደዚሁም ደግሞ ምርቃቶችን የምንመረቅበት በጽርሐ ጽዮን በዛች በጽዮን አዳራሽ ውስጥ የወረደው ለሐዋርያት የወረደው መንፈስ ቅዱስ የአብን የወልድን የመንፈስ ቅዱስን ነገር ደግሞ ዛሬም በእኛ ላይ ይውረድ እየተባለ በዚህ በቅዳሴ ሰዓት ላይ በብዙ መልኩ ይቀርባሉ። ስለዚህ እንደዚህ አይነት የምክር ነገሮችን የምናስብበት፣ የምንጾምበትን፣ የምናስቀድስበትን፣ እግዚአብሔርን የምናስብበትን ነገሮች ሁሉ የምንመከርበት የጸሎት ጊዜ አንዱ ጸሎተ ቅዳሴ ነው ማለት ነው። ስለዚህ ሌላኛው ነገር ይህ የጸሎተ ቅዳሴ ነው። ሌላኛው ተግሳጽ ነው፣ ወይም ደግሞ ተግሳጽ የሚሰጥበት ነው ቅዳሴ። ወይም ደግሞ በቅዳሴ ጊዜ ላይ ለምሳሌ ስንመለከት ከወንድሙ ጋር የተጣላ ቢኖር እንዲታረቅ፣ ከሌላው ሰው ጋር ቂም የያዘ ካለ ቂሙን ሁሉ እንዲጥል፣ ወይም ደግሞ በልቡ ኃጢአትን ክፋትን የያዘ ሁሉ ካለ ይህንን ነገር እንዲያስቀምጥ ወይም ደግሞ ከዚህ ውጪ እንዲሆን በዓለም ሐሳብ ላይ የነበረ ካለ ወደ መንፈሳዊነት እንዲመለስ፣ ይህ ሁሉ የተግሳጽ ነገሮች የሚደረጉበት ወደ መልካም ነገር የምንመራበትን ተግሳጽ የሚቀመጥበት ጸሎት ስለሆነ ጸሎተ ቅዳሴ ከዚህ ውስጥ እንመድባለን። ስለዚህ ጸሎተ ቅዳሴ ላይ ትልቅ የሆነ ተግሳጾች አሉ ማለት ነው። ስለዚህ በንጽህና እንድንቆም ከሰው ጋር በመልካም እይታ ውስጥ እንድንቀመጥ በተግሳጽ አባቶቻችን ይመክሩናል፣ ያሳስቡናል፣ ያሳውቁናል ማለት ነው። ስለዚህ በዚህ ውስጥ ቅዳሴ ሰዓት ላይ በመልካም እንድንቆም ወይም እግዚአብሔርን በማሰብ ብቻ እንድንቆም ብቻ ብለው ስለ ቅዳሴው ብቻ አይደለም የሚያሳስቡን። ከቅዳሴውም ውጭ ካለን የተጣላን ካለ ልንታረቅ ይገባል። የተቀያየምን ካለ ቂማችንን ልናቆም ይገባል። ስለዚህ ይህንን ትልልቅ ሚስጥሮች ቅድስት ቤተክርስቲያን የምታስተምርበት አንደኛውና ትልቁ ጸሎት ይህ ጸሎተ ቅዳሴ ነው ማለት ነው። እንግዲህ ይህንን እንመለከታለን። እንደዚሁም ደግሞ ወደዚህ ወደ ሚስጥረ ቁርባኑ ደግሞ ልትበቁ ልትቀርቡ ያስባችሁ ሁሉ በልቦናችሁ ኃጢአትን፣ ክፋትን፣ በቀልን፣ ቅናትን፣ ጸብን እንዳይኖር እየተባለ ይህንን ትልቁን ተግሳጽ ይቀመጥበታል። እንደዚሁም ደግሞ በዚህ በቅዳሴው ሰዓት ላይ ትእዛዛትም ይኖራሉ ወይም ደግሞ ማሳሰቢያዎች ይኖራሉ። ለምሳሌ ለእግዚአብሔር በፍርሃት እንድንሰግድ፣ የተቀመጥን ካለን እንድንነሳ፣ የተቀመጥን ወይም ደግሞ እለትነብሩ ተንስኡ፣ የተቀመጣችሁ ተነሱ፣ ከመሬት ከተቀመጥንበት ወንበር ላይ ብቻ ሳይሆን ከኃጢአት መቀመጫ ላይ እንድንነሳ የምናስብበት፣ እንደዚሁም ደግሞ አስተሳሰባችን ከዓለም ላይ አንስተን ወደ ጽባህ የምንመለከትበት፣ ወደ ምስራቅ የምንመለከትበት፣ እመቤታችን ቅድስት ድንግል ማርያም የምናስብበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዙፋን የምናስብበት ሕይወት እንዲኖረን ሁሉ እንደዚህ አይነቶች ትእዛዛት የሚቀርቡበት ጸሎተ ቅዳሴ ነው ማለት ነው። ስለዚህ በትንሹ ጸሎተ ቅዳሴያችን ውስጥ እነዚህ ይዘቶች አሉ። የምንሰግድበት ጊዜ የስግደት ጊዜ የሆነ አለ፣ የዑደት ጊዜ ያለበት ሰዓት አለ። እግዚአብሔርን የምናስብበት ትእዛዛት የሚቀርቡበት ጊዜያቶች አሉ። ስለዚህ እነዚህ ነገሮች ጸሎቶች አሉ። እነዚህ ሁሉ ነገሮች ይቀርባሉ። እንግዲህ ቅድስት ቤተክርስቲያናችን ጸሎትን ስትጸልይ ቅድም እንዳልነው ለሁሉም ትጸልያለች። በጣም ብዙ አይነት ጸሎቶች በቅዳሴ ሰዓት ይቀርባሉ። ለምሳሌ የመባ ጸሎት ይቀርባል። ይህ የመባ ጸሎት የምንለው ቅድስት ቤተክርስቲያናችንን መባ ላስገቡ፣ ስጦታ ለቅድስት ቤተክርስቲያን ላቀረቡ፣ ሊያቀርቡ ላሰቡ፣ እንደዚሁም ደግሞ ማቅረብ እየፈለጉ ምንም ለሌላቸው ለሁሉም ቅድስት ቤተክርስቲያን ትጸልያለች። ስለዚህ ልክ እንደዚህ አይነት መልካም የሆኑ ልዩ የሆኑ ጸሎቶች የሚቀርቡበት ጸሎት ጸሎተ ቅዳሴ ነው። በጸሎተ ቅዳሴ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊ የሚታሰብበት ነው። ዛሬ ዓለም እንደሚናገረው ክርስቶስ የተረሳባት ቤተክርስቲያን አይደለችም። በዚህ ውስጥ የክርስቶስን ነገረ ሥጋዌ ሁሉንም የምታኖር እስከ ዕርገቱ ድረስ እንግዲህ ህዝበ ምዕመናኑን ከሐዋርያት እኩል የምታቆምበት ነው። እንግዲህ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ዕርገቱን እስከሚመለከት ወይም ደግሞ ጥሏቸው እስከሚሄድ መላእክት መጥተው አይዟችሁ ይመጣል ወይም ደግሞ ዳግም ይመለሳል ብለው እስከሚነገራቸው ድረስ ያለውን እትው በሰላም እስከሚባል ድረስ ያለውን ምስጢር የምታሳትፈን ትልቅ ቅድስት ቤተክርስቲያን አለችን ማለት ነው። ስለዚህ ልዩ የሆነ ስርዓት ልዩ የሆነ ምስጢር የሚቀርብበት ይህ ጸሎተ ቅዳሴ ነው። እንግዲህ ይህንን ካልን ባለፈው መስዋዕቶችን ተመልክተናል። ዛሬ ደግሞ እነዚህን የቅዳሴን ይዘት ስንመለከት በዚህ ውስጥ የሰው ልጆች ሁሉም ሕዋሳቱ ወይም ደግሞ አምስቱም ሕዋሳቱን ለዚህ ለጸሎተ ቅዳሴ ያቀርባቸዋል ማለት ነው። የመጀመሪያው ጆሮውን ማሰብ እንችላለን። የሚያዳምጠው የመላእክትን ዜማ ነው። የሚያዳምጠው መልካም የሆኑ ቃላትን ነው። የሚያዳምጠው ትምህርቶችን፣ ተግሳጾችን፣ ምክሮችን ነው። ስለዚህ ጆሮዎቹም ደግሞ እንደዚሁ ለዚህ ለጸሎተ ቅዳሴ ከሚቀርቡት ሕዋሳት ውስጥ አንዱ ጆሮ ነው። ስለዚህ በሰውነታችን ውስጥ የመጀመሪያው መስማታችን ወይም ደግሞ በጸሎተ ቅዳሴ ውስጥ ስንቆም ይህንን ምስጢር የምንሳተፍበትን መልካሙን ቃል የምንሰማበት ጆሮን እናስባለን። እንደዚሁም ደግሞ ዓይን እናስባለን፣ በዓይን እንመለከትበታለን። ብዙ የሆኑ ትላልቅ ምስጢራትን የምንመለከትበት ትላልቅ የቤተ ክርስቲያናችን ውብ እና ልዩ የሆኑ ስርዓቶችን የምንመለከትበት ዓይናችንም እንደዚሁ ለዚሁ ለቅዳሴው ስርዓት የሚቆም ነው። አፍንጫችንን ደግሞ እንዲሁ እናስባለን። አፍንጫችን ደግሞ በጸሎተ ቅዳሴው ላይ ዕጣኑን እናሸትበታለን። መልካሙን መዓዛ እናሸትበታለን። የቅዱሳንን መልካሙን መዓዛ የምናስብበት፣ ቅዱሳን ያኔ ያሸተቱት ትልቁን መልካሙን መዓዛ የምናስብበት በአፍንጫችን የሚገባው ይህንን ሽታ እንግዲህ ሰውነታችን ሁሉ ያብራል። በአፍንጫችን መልካሙ ሽታ ሲገባ ጭንቅላታችን፣ አይምሯችን ደግሞ ያንን የቅዱሳንን የክርስቶስን መልካም መዓዛነት ያስባል። ከእመቤታችን ከቅድስት ድንግል ማርያም የወጣው መልካሙ መዓዛ ክርስቶስን ያስባል። ስለዚህ ይህንን መልካሙን መዓዛ የምናስብበት አንደበታችን ከንፈራችንም ደግሞ እንዲሁ ይውላል። እንግዲህ ከመስዋዕት ውስጥ የምንመደበው ይህ የከንፈር መስዋዕትም እንደተባለው በዚህ ውስጥ ቅዱስ የሆነውን የእግዚአብሔርን ቃል ስንናገርበት ቅዱስ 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 እግዚአብሔር እያልን የእግዚአብሔርን ቅድስና ስንመሰክርበት የምንቆይበት ይህ ከንፈራችን ወይም ደግሞ ይህ አንደበታችን ነው። ስለዚህ አንደበታችንም እንዲሁ ይባረካል። ሌላኛው ደግሞ እጃችን ነው ወይም ደግሞ ወንጌልን ስንሳለም፣ ወንጌልን ስንነካ፣ በቅድስት ቤተክርስቲያን ውስጥ ያሉትን የተቀደሰውን ነገር ሁሉ ዝቅ ብለን ስንሳለም ሁሉ ያለውን ይህንን ሁሉ ሕዋሳቶቻችን በቅዳሴ ስርዓት ላይ ይቀርባሉ ወይ መስዋዕቶች ናቸው። ስለዚህ በቅዳሴ ስርዓት እጅግ የተለየ ቤተክርስቲያን ስርዓት ነው። አንድነታችን የምንመሰክርበት፣ ሙሉ ሰውነታችን ተገኝቶ የሚያስቀድስበት፣ ሙሉ ሰውነታችን ስለ እግዚአብሔር የሚመሰክርበት ልዩ ስርዓት ነው ማለት ነው። ስለዚህ ቅዳሴ ስርዓታችን ይህንን ይዘት አለው። በቀጣዩ ክፍሎች ደግሞ እያንዳንዱ ነገሮች ስለምን ይባላሉ ወይም ደግሞ ቤተክርስቲያናዊ ምስጢራቶቻቸው እንዴት ነው የሚለውን ለመመልከት እንሞክራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። Subscribe፣ like፣ share በማድረግ አገልግሎት እንዲደግፉ በእግዚአብሔር ስም እንጠይቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።